ያንቺ ልጅ በመሆኑ በጣም ደስተኛ ነኝ። በዛ ላይ ለምን አልነገራችሁኝም ብዬ አልቀየምም። ምክንያቱም ለእኔ ብላችሁ እንዳደረጋችሁ ታውቃለሁ።
ቤዛን ያበሳጫት የጓደኛዋ መልስ ነበረ። እናም ኤፍራታና ናታንን በምታደንቅበት ሰዓት በጣም ነበር የተናደደችው። አንቺም ደግሞ ያምራሉ እያልሽ ነው ምንድነው የምትይው ብላ ስጮባትም ነበረ። እረ እንደዛ አይደለም ይኸውልሽ፣ አሁን ይህ ሁሉ ነገር ሆኖ ግን አሁንም ቢሆን ኤፍራታን ነው የሚያስባት። እንደዛ እንኳን በመድኃኒት እንኳን ደንዝዞ እንኳን ኤፍራታን ነው ምንም እንኳን ኤፍራታ የሰጠችው እምነት ናታንን ቢያድነውም ነገር ግን በዛ ውስጥም ሆኖ ኤፍራታን ነበር የሚያስባት ብላ ስትል ቤዛን ያበሳጫት ነገር አንቺም ታዲያ ያምራሉ እያልሽው ማለት ምን አይነት ፍቅር ነው የሚያስቀና ፍቅር ነው ስትላትኝ በጣም ነበር የተሰማትኝ። ምክንያቱም እሷም ይቺ ውዳቂ ደግሞ ምናቸው ነው የሚያምረው ምኑ ነው የሚያምረው እንዴት ታደንቂያታለች ብላ ነበረ ጓደኛዋን የተቆጣቻት ማለት ነው። ጓደኛዋም አይ እንደዛ ማለት ፈልጌ አይደለም፣ ነገር ግን እንዴት ነው በቃ ቤትም ሆኖ እሷን ያስባታል አረሳትም ለማለት ፈልጌ ነው ብላ እንትን ትላለች ማለት ነው። ቤዛ አሁንም ቢሆን ከዚች ጓደኛዋ ጋር አራቀችም ማለት ነው። ምክንያቱም ጠላቶችን የሚያጠፉልኝ ሰዎች ይፈልጋለሁ ስትላትኝ ምንም ችግር የለም እኔ ጋር በጣም ጥሩ ጥሩ ሰዎች አሉ እና እኔ እነሱን አገናኝሻለሁ አንቺ ብቻ ገንዘብ ብቻ መክፈል ነበር ያለቻት። ከዛ በኋላ ሲቀጥል እስኪ ምን ያክል ታማኝ ናቸው አንቺ ጋር ያሉ ሰዎች? Already ኤፍራታን የሚያጠፉልኝን ሰዎች እኔ ገንዘቡን ከፍያለሁ እና ሌሎች ጠላቶችንስ የሚያጠፉልኝ አንቺ ጋር ምን አይነት ናቸው? ምን ያክል ታማኝ ናቸው? ስትላለኝ ከምትዩ በላይ ታማኝ ናቸው። ምክንያቱም እነሱ የሆነ ያረጉትን ነገር የገደሏቸውንም ሰዎች ሆነ አንቺን እንዳያስታውሱ ነው የሚያደርግ አለች ማለት ነው። ማለትም በምንድን ነው የማያስታውሱት? እንዴት እሷንም እንዳያስታውሷትኝ ያስገደለችውን ሰው እንዳያስታውሷት እንደገና እነሱም የተጎዱትም እንደዚያው ማንም እንዳያውቅ ነው የሚያደርገው። እናም አሁንም ቢሆን ከጥንቁልና ውስጥ ነው ያለችው ማለት ነው እቺ የቤዛ ጓደኛ ማለት ነው። ኤፍራታና ናታንን በምታደንቅበት ሰዓት ግን በጣም ነበር የተበሳጨችው ቤዛ። እናም ቤዛም እንደዛ እንደተበሳጨች ጓደኛዋም አይ በቃ እሺ በቃ ልሂድ እኔና ሰዎቹን already እንደሆኑ ልንገራቸው ብላ ነበር የሄደችው ማለት ነው። እናም ስትሄድ ግን ቤዛ ብርድ ልብሱን ነበር የበታተነችው ማለት ነው። እንቆይ እናንተ ሁላችሁንም አጠፋችኋለሁ እያለች ነበር ስትጮህ የነበረው። በጣም ተናዳ ነበር። እና መጀመሪያም እኔ ለወዱ ባሌ ዛሬ ፏ ማለት እፈልጋለሁ፣ ለየት ብዬ ማየት መታየት እፈልጋለሁ። እስከ ዛሬ የሰው ልጅ ያንተ ልጅ ነው ብዬ ስለው የነበረውን ዛሬ ግን የራሱ ልጅ አሳቅፈዋለሁ ብላ ነበረ። ነገር ግን ይሄ ሁሉ ነገር አልተሳካላትም። ናታን ግን እንዳለ ኤፍራታ ጋር ነው ያለው። ቤዛን እስከመፈጠሯም እረስቷታል ማለት ነው። እና በዚህ ምክንያት ነበር ይሄ ነበረ ብስጭት ያደረጋት። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰቡን ቤተሰብ የሆናችሁም ከልብ ለማመሰግን ነው። ወደ ቤተሰቦቼ እንዲሁም ገና ዛሬ ይህን ቻናል የምትመለከቱ ካላችሁ subscribe አድርጋችሁ ደወል ምልክቷን መጫናችሁን አትርሱ ማለት ነው። ዛሬ እንግዲህ ሐረግ ቀጣይ ክፍል ይዤላችሁ መጥቻለሁ። ኤፍራታና ናታን መጨረሻቸው ምን ይሆናል? እንዲሁስ አሁን ምን ደረጃ ላይ ነው ያሉት? እንዲሁስ ቤዛ ኤፍራታን አጠፋታለሁ ብላ ብር እስከ መክፈል ድረስም ደርሳለች። እንዲሁም ደግሞ ሌሎችን እንዲሁ በናታን ስም ባይሆን ኑሮ ገንዘቤ እንዳለ በናታን ስም ባይሆን እንዳለ አወጣቸው ነበረ ብላ ነበር ቤዛ ማለት ነው። ቤዛም አስወጣቸው ነበረ። ታዲያ ምን ዋጋ አለው? ገንዘቤ ሁሉ በናታን ስም ነው። በናታን ስም ባይሆን ኖሮ አስወጣቸውና እሱ ደግሞ እነሱ እንዲጎዱ ስለማይፈልግ ግዴታውን ወደ እኔ ይመጣ ነበረ ስትልም ነበር ማለት ነው። አሁንም ቢሆን ቤዛ ተስፋ አልቆረጠችም ማለት ነው። እንዲሁም ጓደኛዋ ደግሞ መስተፋቅር እንድታሰራ የመከረቻት አሁንም ቢሆን ምክር እየመከረቻት ነው ማለት ነው። ምክንያቱም እሷ የእሷን ጠላት የሚያጠፉላት ሰዎች ከእሷ ጋር እንዳሉና ምንም ነገር ስታደርግ እሷንና እሷን አማክራ እንደሆነ ነገር ግን በራሷ ሰዓት በራሷ መንገድ ወስና ካደረገች እሷ ችግር ውስጥ እንደምገባ ነው የነገረቻት ማለት ነው ለቤዛ። እናም ከአንቺ ጋር ምን አይነት ሰዎች ናቸው ያሉትኝ፣ ምን አይነትስ ታማኝ ናቸው ስትላትኝ ከምትይው በላይ ታማኝ ናቸው። በቃ አንቺንም ሆነ እነሱን በቃ እንዳያስታውሱ ነው የሚያደርጉት አለች። እንግዲህ የማያስታውሱት በምንድን ነው? በመድኃኒቱ፣ በመተቱ ወይስ በምንድን ነው? እስኪ ይህንን ውድ ቤተሰቦቼ እናንተ comment ላይ ያስቀምጡ ማለት ነው። ዶሮም ሰይጣን ኃይል የለውም። ምክንያቱም ቤዛ እንዴ ራሳቸው እንዴት ይታመማሉ ስትል ነበረ ሴትዮዋ። ማለትም ናታን ይህንን ሁሉን ነገር እንዳረኩበት እንዳያቅ የሚያደርግ ነገር መድኃኒት ሴትዮዋን ጠይቂልኝ ብላ ነበረ። ነገር ግን ሴትዮዋ ሲጠየቁ ለመጠየቅ ስትሞክር ግን ሴትዮዋ የሉም ማለት ነው። የሆነች ልጅ ነበር ያገኘሁት። እናም ሴትዮዋ እንደ ሞቱ ነበር የሰማችው ማለት ነው። እንግዲህ ጠንቋይ ለራሱ አያውቅም ማለት እዚህ ጋር። እናም ቤዛ ደግሞ እንዴት ይሞታሉ? ለምን እንዴት ለራሳቸው እንኳን መሆን ያቅታቸዋል ወይ? እንዴት እኔን እዚህ ውስጥ አስገብተውኝ ለምን ሞቱን አለችው። እናም ቤዛ ማለት ነው እንግዲህ እሷ ያው ሴትዮዋ ስላሉ ማለት ይህን ነገር ስላስጀመሩ መሞት የለባቸውም ነበር ነው ያለች ማለት ነው። ለማንኛውም ውድ ቤተሰቦቼ እንዲሁ ያፌትና የሉሊት መጨረሻ ምን ይሆናል? እንዴት ዝም አሉት? ቆይ ለምንድን ነው ዝም ያሏቸው ኤፍራታና ናታን ማለት ነው? ናታን ግን ሂጄ ናታን እንትና ያፌትን አንቀዋለሁ ገለዋለሁ ብሎ ነበር። ነገር ግን አንተ በቃ ተገላግሎ ነው የቀረው ማለት ነው። ግን ለምን ዝም አሉትኝ? አሁንስ ቢሆን ማለት ነው እንዲሁስ ሉሊት እያስመሰል ማለት እንደታወቀባት አታውቅም። ኤፍራታና ኤፍራታ ብቻ የምታውቅ ነው የሚመስላት ማለት ነው። እንደገና ደግሞ አሁንስ አልፈራሽም፣ የራስሽ ጉዳይ፣ አልፈራሽም አልፈራሽም ስትላል ነበር ማለት ነው። ምንን ተማምና ነው ሉሊት ኤፍራታን አልፈራሽም ያለቻትኝ? በምን ምክንያት ነው? እንዴትስ አልፈራሽም ልትላቻለች? እንደዛ ፈርታት ስትንቀጠቀጥ እንዳልነበረች ሁላ አሁን ግን እኔ አልፈራሽም የራስሽ ጉዳይ ስትላት ነበር ማለት ነው ቤተሰቦቼ። እንዲሁም እንግዲህ ናታን ደግሞ ያው ኤፍራታ ለምን ማለት እንደዛ ተደብድቦ ናታን ማለትም ያፌት እንዲህ ዝም አለ እያለችም ነበር ማለት ነው። ይሄ ነገር እኛ አሁን ላይ ያለነው አደጋ ውስጥ ነን፣ ግን እንዴት ዝም አለ እያለች ነበረ። ያፌት ዝም ያለበት ምክንያት እንግዲህ ኤፍራታ ምን እንጃ መጨረሻው ምን ይሆናል? እስኪ እናንተ ሀሳብ አስተያየት comment ላይ ያስቀምጡ። ኤፍራታን በድጋሚ ያግታታል ወይስ ምን ትሆናለች? አሁን ላይ ግን በእርግጠኝነት ቤዛ ነች የምታጠቃቸው ቤዛ። ምክንያቱም አሁን ላይ ናታን እንዳለ ሙሉ ለሙሉ ወደ ኤፍራታ ሄዷል ማለት ነው። እናም በዚህ ምክንያት እንግዲህ እሷ ደግሞ ለማጥፋት ወደኋላ አትልም። ምክንያቱም እሷም ብርም ከፍላለች ከተሳካላት ማለት ነው። ብቻዋን ካገኟትኝ ኤፍራታን እንዲገሉላት አደረገች ማለት ነው። እንደው ምን ይሻላል? ምን ይሻላል? ምን ይሻላታል ቤዛ? እውነት እንዴ ቤዛ ግዴታ ነው በቃ እንዴ በቃ ምን ሆነሽ ነው እንዴ? ተለምኖ እኮ አይሆንም። ፍቅር በልመና የማይሆን ነገር ነው። ስለዚህ ፍቅር በልመና አትለምኑ ማለት ነው። ኮራ ቆፍጠን በሉ። እነሱ ጥለዋችሁ ከሄዱ በቃ አለቀ፣ ገደል ሂዱ በሏቸው ማለት ነው። እና ሁላችሁንም guys እንግዲህ ዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። Like፣ share፣ subscribe አድርጉ ማለት ነው። ሁላችሁንም አመሰግናለሁ ውድ ቤተሰቦቼ። ስለ ሐረግ ድራማ ሀሳብ አስተያየታችሁን comment ላይ አስቀምጡ። ሐረግ ድራማ በጣም ደስ የሚል ድራማ ነው። ሁላችንም የምንማርበት ድራማ ነው ማለት ነው። በተለይ ኤፍራታ በጣም ነው የምወዳት እውነት ለመናገር በቃ አለ አይደለ ከኤፍራታ ምን ተማራችሁ እስኪ እናንተ ማለት ነው። እኔ ብርታትን ነው የተማርኩት፣ የእውነት ብርታት ጥንካሬን ነው የተማርኩትና እናንተም የተማራችሁትን comment ላይ አስቀምጡልኝ። እወዳችኋለሁ። Bye bye።